በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልሁ መልካሙን ሁሉ እየተመኘሁ ዛሬ ደግሞ አንድ መልእክት ይዤ ወደ እናንተ መጥቻለሁ። መቼም ይሄ ቲክቶክ እና ዩቲዩብ የሚባል ነገር ብዙ ሰዎችን ማንነታቸውን በትክክል እያጋለጠ ወደ አደባባይ እያመጣ ነው። እነዚያ መልእክቶች እንግዲህ አንዳንዴ ታዋቂ በሆኑ ሰዎች ምንም ይበሉ ምንም በቃ እንቀበላቸዋለን ተብሎ ትልቅ ተስፋ በሚጣልባቸው ሰዎች ሁሉ ሲነገር እንሰማለን። አንዳንዴ ደግሞ አይ እሱ እኮ ተብሎ በቃ ዝም ብሎ ተራ በሆነ ሰው ሲነገር ደግሞ ምንም ቢናገር እንኳን ብዙም ተቀባይነት የለውም። ምክንያቱም ሰውየው መጀመሪያውኑ ጤናማ ነው ተብሎ ስለማይታመን ጤናማ ነገር ቢናገር እንኳን አይ ከሱ ንግግር ምንም ቢሆን መጠንቀቅ ያስፈልጋል የሚል የተሳሳተ አካሄድ ይሄዳል። ስለዚህ ትልቅ የተባለው ሰውም ቢሆን ትንሽ የተባለው ሰውም ቢሆን ለሚናገረው ነገር ስፍራ ሰጥቶ ጊዜ ሰጥቶ ማዳመጥ መመርመር እጅግ መልካም ነው። በእግዚአብሔር ቃል መፈተሽ ጥሩ ነው እና እስቲ ማንነቱን አሁን እገሌ ብዬ አልነግራችሁም። ከዚያው ከምስሉና ከንግግሩ የምትረዱት ሰው ይሆናል። ከሱ ንግግር ሰምተን እንመለስ እና ከዚያ በኋላ ደግሞ ታዲያ ምን አየህበት ወደምትሉኝ ነገር እኔ እመጣለሁ።
ስለዚህ ከሰው ልጆች ወይም ከአዳም ዘር ውጪ የሆነ ነው የሰው ልጆችን ሊያድናቸው የሚችለው። ለዚህ ነው ክርስቶስ ኢየሱስ ከአዳም ዘር ውጪ ተወልዶ እኔና እናንተን ያዳነው። ኢየሱስ የአዳም ዘር የለበትም። ለምን ከድንግል ተወለደ? ይሄ ነዋ ምክንያቱ። ከማንኛውም የአዳም ዘር ቢወለድ ኖሮ እኛን የማዳን ጉልበት አይኖረውም። ምክንያቱም በአዳም የተወራረሰ የውርስ ኃጢአት ይኖርበት ነበር። ኢየሱስ ግን ያለ ውርስ ኃጢአት ምንም የአዳም ዘር ሳይኖርበት በመንፈስ ቅዱስ አማካኝነት ከድንግል ማርያም ተወለደ። ስለዚህ የማዳን ብቃት ያለው እዚህ ምድር ላይ ኢየሱስና ኢየሱስ ብቻ ነው። የሚያጸድቅ ኢየሱስ ብቻ ነው።
ይሄው ነው። ምንድነው አሁን እንግዲህ ፓስተር ዳዊት አሁን ሲናገር እንደሰማ ነው ጌታችን ኢየሱስ ክርስቶስ ከድንግል ማርያም ምንም የነሳው ነገር የለም። ምንም አልነሳም። በቃ ዘር አልነሳም፣ ስጋና ደም አልነሳም። እንደዚያ ከሆነ ከነሳ የውርስ ኃጢአት ይኖርበታልና እኛን ሊያድን አይችልም። ስለዚህ የማዳን ብቃቱ እጅግ ደካማ ሆኖ እኛም እንደጠፋን እንደተቀጣን የምንቀር ሰዎች እንሆን ነበረ። ለዚያ ነው ኢየሱስ ክርስቶስ ምንም ምን ስለሌለበት ምንም የተካፈለው ነገር ስለሌለ ቅዱስና ንጹሕ ሆኖ እኛን ሊያድነን የቻለው በዚህ ምክንያት ነው ብሏል። ነው ወይ? ነው ወይ? ምንም ዘር አልተካፈለም። ከሴቲቱ የወሰደው ነገር የለም። መጽሐፍ ቅዱስ እንደው ማስረጃ የለውም። እና እነዚህ ነገሮች በጣም በጥንቃቄ ሊፈተሹ የሚገቡ ነገሮች ናቸው። አዎ ፓስተር ዳዊት እንዳለው ኢየሱስ ክርስቶስ ከኛ ከሰው ዘር ምንም የነሳው ነገር ከሌለ፣ ምንም የወሰደው የተካፈለው ነገር ከሌለ እውነት ነው እንደ ፓስተር ዳዊት መቀበል ግዴታችን ነው። ነገር ግን ለቤዛነታችን ለደህንነታችን ሲል ከኛ የተካፈለው ነገር ካለ መጽሐፍ ቅዱስ እየተናገረ እያለ ይህንን ነገር ሽምጥጥ አድርገን ወደ ጎን በመተው በራሳችን የተንሸዋረረና የተጣመመ ግንዛቤ ወይም ደግሞ በራሳችን የፍልስፍና መረዳት ኢየሱስ ክርስቶስን ከኃጢአት ከውርስ ኃጢአት ለማዳንና ጻድቅ ቅዱስ ለማድረግ የሄድንበት የግላችን ጥበብ ስህተት ከሆነ ግን በእውነት ነው የምላችሁ የዘላለም ጥፋትና ፍርድ ይጠብቀናል። በኢየሱስ ዝም ብሎ ማመን በቂ አይደለም። ኢየሱስ ማን ነው የሚለውን ነገር ካልተረዳ ነው ኢየሱስ በማለታችን ብቻ የዘላለም ሕይወት አናገኝም። ምንም ጥቅስ አልተናገረም ፓስተር ዳዊት። ኢየሱስ ክርስቶስ ከድንግል ማርያም ምንም የተካፈለው ነገር የለም ሲል ከዚህ መጽሐፍ በዚህ ምዕራፍ በዚህ ቁጥር ብሎ የተናገረው ምንም ነገር የለም። የራሱን ስሜትና የራሱን የግል መረዳትን የተናገረ፣ የግል መረዳቱን ደግሞ አንቀበልም።
ምክንያቱም ስህተት ስለሆነ፣ ኑፋቄ ስለሆነ። መጽሐፍ ቅዱስ ምን ይላል ስለዚህ ጉዳይ? ስለ ኢየሱስ ክርስቶስ መወለድ፣ መጸነስ፣ ስለ ኢየሱስ ክርስቶስ ማንነት ምን ይላል? እሺ፣ እስቲ ከመጽሐፍ ቅዱስ አንዳንድ ጥቅሶችን እንመልከት። እንዲያው ኢየሱስ ማን ነው? ገና ከዘፍጥረት ሲጀምር እንግዲህ ኢየሱስን እንወቀው። ሰው ሊሆን የተዘጋጀ፣ ሰው ሊሆን በእቅድና በትንቢት የተቀመጠ እግዚአብሔር ወልድ ቃል ኢየሱስ ክርስቶስ ነው። እርሱ መስቀል ላይ ሲውል ያ ደሙን ያፈሰሰ ሰውነት የማን ነው? ያ ቅዱስ ሰውነት የማን ነው? ከየት መጣ? ከድንግል ማርያም የተካፈለው መቼም ከሷ ነው የተጸነሰው፣ የተወለደው ከሷ ነው። እሷ ደግሞ እንግዲህ የዘር ኃጢአት ባለባቸው በአባቶች በኩል ነው የመጣችው። የውርስ ኃጢአት አለባት፣ ግድ ነው። ታዲያ ኢየሱስን ከዚህ እንዴት እንታደገው? ከዚህ ውርስ ኃጢአት እንዴት እናትርፈው? ስለዚህ ፍልስፍና ከሆነ የዳዊት አካሄድ ያዋጣል። መጽሐፍ ቅዱሳዊ እውነት ከሆነ ግን መጽሐፍ ቅዱስ ነው የሚያዋጣ። የተጻፈው ሁሉ ለተግሳጻችን ለምክራችን የሚጠቅም ሆኖ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው እስከ ጻፉት ድረስ በመንፈስ ቅዱስ የተነገረን ቃል ማመንና መቀበል ግዴታችን ነው። ታዲያ ኢየሱስ ኃጢአት አለበት የለበትም፣ እሱ አያገባንም። በመንፈስ ቅዱስ ተነድተው የጻፉት መጽሐፍ ኢየሱስ የሰው ዘር እንደሆነ፣ ኢየሱስ ፍጹም ሰው እንደሆነ፣ እኛ እንደሆነ ከተናገረ በምን መንገድ ኃጢአት ያላወቀው ሰውነት ይዞ እንደተገኘ አንተ መጨነቅ አይገባህም። ቅዱሱ የእግዚአብሔር ልጅ ከአንቺ ይወለዳል ስትባል መሽሎኪያ ናት ወይ ዝም ብላ? ከሷ ምንም ቃል ዝም ብሎ ያለ ስጋ መጣ። ወደ ድንግሊቱ ሲመጣ ቃል ዝም ብሎ ነው የመጣው። ቃል መንፈስ የሆነ መለኮታዊ የሆነ ማንነት ነው የመጣው። ከሴቲቱ ተጸነሰና ሲወለድ ግን ሙሉ ሰውነትን ይዞ መጣ። ያ ሰውነት በማህፀን እንደው የሆነ መልአክ ወስዶ አዘጋጅቶለት ነው። ያ ስጋ ከየት መጣ? የሰው ያልሆነ ከሌላ ፕላኔት የመጣ እግዚአብሔር ለወልድ ብሎ ያዘጋጀው ሌላ ስጋ ነው። ይህንን ደግሞ መጽሐፍ ቅዱስ አያስረዳንም። ምንም ምንም መፈናፈኛ እንዲህ ነው የምንለው ነገር የለም በዚህ ጉዳይ ላይ። ስለዚህ ወደ መጽሐፍ ቅዱሱ ብንሄድ ነው የሚሻል። መጽሐፍ ቅዱሱ የሚለውን እያሰብን እየተገነዘብን እየመረመርን ያንን እየተረዳን እንሂድ። ይኸውላችሁ ዘፍጥረት 3:15 16 ላይ ስትመለከቱ እግዚአብሔር ሴቲቱን እባቡን እንዲህ አለው፣ ባንተና በሴቲቱ በዘርህና በዘሯ ጠላትነትን አደርጋለሁ። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ዘሯ ሲባል መቼም ከሷ የሚወለደው አጠቃላይ የሰው ዘር ይመስላል። ግን ወረድ ብሎ የምናየው ቃል ነገሮቹን ፈታ ገለጥ አድርጎ ለአንድ አካል፣ ለአንድ ዘር፣ ለአንድ ሰው ሲናገር እንመለከተዋለን። እርሱ ራስክን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ። አያችሁ፣ ሁለት ተፎካካሪ ባላንጣዎችን ነው እግዚአብሔር እየተናገረ ያለው። እርሱ የእባቡን ራስ ይቀጠቅጣል፣ እባቡ ደግሞ የእርሱን ሰኮና ይቀጠቅጣል። እርሱ የተባለ ማን ነው? ማን ነው? የዲያብሎስን ስራ ያፈረሰ ማን ነው? አይ ምን ጥርጥር አለው? ይሄማ አብርሃምም አይደለም፣ ይስሐቅ ያዕቆብ አይደለም፣ ዳዊት አይደለም፣ ኤልያስ አይደለም፣ ከነቢያት አንዱም አይደለም፣ ማንም አይደለም። እሱማ ምንም ጥርጥር የለውም ኢየሱስ ነው ልትሉ ትችላላችሁ። ትክክል ናችሁ። ኢየሱስ ነው፣ ምንም ጥርጥር የለውም። ኢየሱስ ከሆነ ከዚህ ላይ አንድ ነገር እንገንዘብ። በአንተና በሴቲቱ በዘርህና በዘሯ፣ የሴቲቱ ዘር ከተባለ፣ የሴቲቱ ዘር ከተባለ ተካፍሏል ማለት ነው።
ዘር አለው ማለት ነው። ከኛ ዘር ወስዷል ማለት ነው። የሰው ዘር ተብሏል ማለት ነው። ታዲያ ኃጢአት የለበትም ወይ? እንዴት ኃጢአት ጋር ሳይነካካ ቀረ? እሱን ደግሞ እንደርስበታለን። ምናልባት በክፍል አንድ መጨረሻችን ሊሆን ይችላል። እግዚአብሔር ቢረዳን በአንድ ክፍል እናጠናቅቃለን። ካልሆነ ግን ወደ ክፍል ሁለት ደግሞ ሂደን ክፍል ሁለት ላይ በሰፊው እንተነትነዋለን። አያችሁ፣ በአንተና በሴቲቱ በእርሷና በእርሱ በዘርህና በዘሯ። አሁን ዘርህና ዘሯ የሚለው ኢየሱስንና ሰይጣንን ነው። ዘሯ የተባለ እዚህ ላይ በግልጥ ኢየሱስ ነው። ምክንያቱም የእባቡን ራስ የሚቀጠቅጥ አንድ እርሱ ብቻ ስለሆነ፣ የዲያብሎስን ስራ ያፈረሰ እርሱ ስለሆነ፣ ዲያብሎስን ስልጣኑን፣ ተልኮውን፣ መንግስቱን፣ ሁለ ነገሩን ከንቱ ያደረገበት፣ ያፈረሰበት፣ ውድቅ ያደረገበት፣ ለዘላለም እንዳይነሳ የመታበት የሴቲቱ ዘር ኢየሱስ ክርስቶስ ነው። ምንም ጥርጥር የለውም፣ እውነት ነው። ይሄ ማረጋገጫ ነው። ቀድሞ ሴቲቱና አዳም እንደወደቁ እግዚአብሔር በእባቡ ላይ የተናገረው ኃይለ ቃል ነው። አሳቹን እባብ የአባቶቻችን ከሳሽ፣ አባቶቻችንን ወንድሞቻችንን የከሰሰ ጠላት ሰይጣን፣ የወንድሞቻችን ከሳሽ እርሱም ዲያብሎስ የተባለ እርሱ ነው። እግዚአብሔር አብ በልጁ በኢየሱስ ክርስቶስ የጣለው ከንቱ ያደረገው እርሱን ነው። ስለዚህ የሴቲቱ ዘር ተብሏል። ዝም ብሎ ያለ ምክንያት በውሸት የሴቲቱ ዘር አይባልማ። ዘር ካልተካፈለ በውሸት ዝም ብሎ የሴቲቱ ዘር አይባልም። ይኸውላችሁ ሴቶች ቦርሳ አላችሁ። በቦርሳው ውስጥ ብር ታስቀምጡ ትችላላችሁ። ልዩ ልዩ ቅባት ነገሮች፣ የሆነ ነገር ታስቀምጣላችሁ። ቦርሳችሁ ለአንድ ነገር ማስቀመጫ አገለገላችሁ እንጂ ከቦርሳው ውስጥ ብር ስታወጡ የቦርሳውን አካል ተካፍሎ አይወጣም። ወይም ደግሞ ከቦርሳው ስላወጣችሁት ብሩ ቦርሳ አይባልም። ምክንያቱም አስቀመጣችሁበት እንጂ ምንም ንክኪነት የለውም። አንድ ሰው ከቤት ቤት ሰርቶ ከቤት ይኖራል፣ ከቤቱ ይወጣል ይገባል። በወጣ በገባ ባደረ ቁጥር ግን ከቤቱ ይወጣል ይገባል እንጂ ከቤቱ የተካፈለው ምንም ነገር የለም። ከእንጨቱም ቢሆን ከቡሎኬቱ የተካፈለው ነገር የለም። እኔ የቡሎኬት ዘር ነኝ ሊል አይችልም። እኔ የእንጨት ዘር ነኝ ከእንጨቱ ተካፍያለሁ ሊል አይችልም። ምክንያቱም መኖሪያ አደረገው እንጂ አልተካፈለውም፣ አልተካፈለውም። አያችሁ፣ አልተካፈለም ካል አካሄዱ ይሄ ነው። የሴቲቱ ዘር ከተባለ ግን የግድ ተካፍሏል ማለት ነው። የወሰደው ነገር አለ ማለት ነው። የተካፈለው ነገር ለሰውነት የሚያበቃው ነገር አለ ማለት ነው። ስጋ ከሌላ ከየትም ኃጢአት የሌለበት ኃጢአት ያላወቀው ልዩ ስጋ ከየትም እንደመጣ የማናውቀው ስጋ ተዘጋጅቶለት ከሆነ ያንን የተጸነሰው የተዋሃደው እውነት ለመናገር ከሴቲቱ መጸነስ አይጠበቅበትም። ለምን ያደናግረናል? ወይስ ደግሞ ነቢያቱ ለምን ሐዋርያቱ ለምን በግልጽ አያስቀምጡትም? ያልሆነ ነገር አይናገሩማ። የሆነውን ነው የተናገሩት። እነ ሙሴም የጻፉት የሆነውን ነው፣ ያልሆነ ነገር አይጻፉም። ስለዚህ የአብርሃም ዘር የዳዊት ዘር ሲባል ኢየሱስ የነሱ ዘር ነው። አባቶቹ እነ ዳዊትና አብርሃም ናቸው። ማቴዎስ የኢየሱስ ክርስቶስን የትውልድ መጽሐፍ ሲጽፍ ከላይ ጀምሮ ከአብርሃም ጀምሮ ሲጀምር እነዚህ ሁሉ እስከ ኢየሱስ ክርስቶስ በዘር የተካፈሉ ዘር ያለባቸው፣ ኢየሱስ ደግሞ ከነሱ በዘር የተወለደ ማለት ነው። ይህንን በመካድ ደህንነታችንን ከንቱ ማድረግ ስለሌለብን ነው እኔ አሁን ዛሬ ይህን ትኩረት ሰጥቼ የምናገረው። ደህንነታችንን ከንቱ ያደርጋል። እንዲህ አይነት ነገር ላይ ብርቱ ጥንቃቄ ማድረግ አለብን።
ኢየሱስ የኔ ነው ስንል እኔን ሁኖ በእኔ መልክ ከኔ ተካፍሎ የኔን ዘር ይዞ ወንድሜ ሁኖ ብዬ ነው ማመን ያለብኝ። ከኔ ያልተወለደውንና የኔን ስጋ ካልተቀበለ ወንድሜ ልለው አልችልም። ባዕድ ነው፣ ባዕድ ነው ኢየሱስ። የሴቲቱን ስጋ የሴቲቱን ዘር ካልተካፈለ ኢየሱስ የሰው ዘር አይደለም፣ ባዕድ ነው። ከአዳምና ከሔዋን ውጭ ደግሞ እግዚአብሔር ሌላ ሰው አልፈጠረም። ለኢየሱስ የሚሆን ሌላ ሰው አልፈጠረም። ይሄ እኮ እንዴት ነው ወገን? እጅግ አደገኛ እኮ እንዲያው የሚያሳፍር ንግግር እኮ ነው። ዝም ብሎ ድንፋታ። የሚሰሙት ሰዎች መጽሐፍ ቅዱስ አንብበው አይደለም እንደ ጌታን ያወቁት? ካጠገቡ ያሉ ፓስተሮች እኮ ነበሩ፣ ወንጌላውያን ነበሩ። ለምንድን ነው አሜን የሚሉት? አብረው በዚህ የኑፋቄ ትምህርት ወድቀዋል ማለት ነው። ስለዚህ በርካታ ክርስቲያኖች በሕይወታቸው ሙተዋል፣ ሙተዋል። ኢየሱስን አያውቁትም፣ አልተረዱትም። ስለዚህ ይህንን በደንብ ልናውቀው ይገባል። እንግዲህ የአብርሃም ዘር የዳዊት ዘር ወይም የአብርሃም ልጅ የዳዊት ልጅ ሲል ማቴዎስ የዘር ሐረጉን ሲጽፍ ከዘፍጥረት ያለውን የነ አብርሃምን እንደገና መጽሐፈ ነገሥት ያለውን የነ ዳዊትን ታሪክ ከዘርህ እየተባለ የተነገረለትን የትንቢት ቃል ይዘው ነው ማለት ነው። እነ ማቴዎስ ዝም ብለው አይጽፉ፣ በፈጠራ አይጽፉም። የውርስ ኃጢአት ጋር ሊያነካኩትም የአብርሃም ዘር፣ የዳዊት ዘር፣ የሴቲቱ ዘር አይሉትም። የውርስ ኃጢአት አያነካኩትም። ደህንነታችንን ከንቱ ሊያደርጉ ከንቱ ወንጌል አይጽፉም። ስለዚህ መጠንቀቅ አለብን። ለምን እነሱ እንደዛ እንዳሉ ተገንዝበን አይ ይሄ ነገር ስላልገባኝ እንዲህ ወይም እንዲያልለው አልችልም፣ እነሱ እንዳሉት ግን በድፍረት ማመንና መቀበል አለብኝ ነው ማለት ያለብን። ያልገባንን ሁሉ ይሄማ እንዲህ ሊሆን ስለሚችል ብለን ዝም ብለን መሄድ አለብን እንዴ? እስከ ተናገሩት ድረስ ሂደን ያንኑ መቀበል ግዴታ ነው። ስለዚህ እነዚህ ነገሮች ጥንቃቄ የሚያስፈልጋቸው ናቸው። ለምሳሌ ገላትያ ምዕራፍ 3 ቁጥር 6 ላይ እስቲ እንመልከት። ምንድን ነው የሚለው? እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ አወቁ፣ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ በእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። አያችሁ፣ ልብ በሉ እንግዲህ ስለ አብርሃም የተነገረው በአንተ አሕዛብ ሁሉ ይባረካሉ። በአንተ አሕዛብ ሁሉ ይባረካሉ። በአብርሃም በአንተ አሕዛብ ሁሉ ይባረካሉ የተባለው አብርሃም እኮ አይደለም፣ ራሱ አብርሃም እኮ አካሉ አይደለም እኮ ዘርን የሚባርከው። በእርሱ አማካይነት እኮ አይደለም ዘር ሁሉ ምድር ሁሉ የሚባረከው፣ በዘሩ ነው። በዘሩ አሕዛብ ሁሉ ይባረካል። በአንተ አሕዛብ ሁሉ ይባረካሉ ሲል እውነት በአብርሃም አሕዛብ ሁሉ ይባረካሉ ወይ? እግዚአብሔር ስለምን እየተናገረ ነው? በጳውሎስ መልእክታት እኮ በሰፊው እንመለከተዋለን። እርሱም ክርስቶስ እንደሆነ በግልጥ ይናገረዋል። ስለዚህ በአንተ ካለው አብርሃምን በአንተ ካለው በአንተ የተባለው ደግሞ በአብርሃም በኩል የሚመጣው ክርስቶስ እንደሆነ ከታወቀ አብርሃም በአንተ ሲባል ምን እያለ ነው እግዚአብሔር? አያችሁ፣ ክርስቶስ ከአብርሃም ዘርን ወስዷል ማለት ነው እንጂ ከአብርሃም ያልተካፈለ ያልተወሰደ ዘር ዝም ብሎ በአንተ አይልም እግዚአብሔር። ስለዚህ ጥንቃቄ ያስፈልገናል። አንዳንድ ወገኖች ፓስተሮች ሲነኩባችሁ ቅር ትሰኛላችሁ። ወንጌሉን እንደፈለገ ያድርገው እንደፈለገ ያድርገው፣ እኔ ይህን ፓስተር በጣም ነው የምወደው እንዲነካብኝ አልፈልግም የምትሉ ሰዎች አላችሁ። Comment ላይ እንግዲህ ትጽፋላችሁ።
ግድ የላችሁም። ሕይወታችሁን ማትረፉ ነው የሚሻለው። ማንም ይናገር ማንም፣ እግዚአብሔር በእጁ እንዲህ አድበልብሎ የፈጠረው ያ በመልኩ እንደ ምሳሌው የፈጠረው አዳም ሲስትበት ዝም ብሎ አድበስብሶ አለፈው እንዴ? ቅጣትና ቁጣ እኮ ነው ያስተላለፈበት። ስለዚህ ወገኖች እርምጃ መውሰድ ካለብን በእውነት ላይ ጥንቃቄ የተሞላበት አግባብ ያለው እርምጃ እንውሰድ። በራሳችን ላይ እኮ ነው የምንወስደው። ሂደን እኮ ያን ሰው እኮ ለምን እንዲህ አልክ ብለን እኮ ድብድብ ለመግጠም አይደለም። ከቻልን ይሄ ነገር አልገባኝም፣ ባለፈው እንዲህ ተናግረህ ነበረ፣ አሁን ስሰማው ትንሽ ጥያቄ ፈጠረብኝ፣ እንዴት ነው ነገሩ ብላችሁ በአግባብና በፍቅር ጠይቁት። አሁንም ቢሆን እንደዚያው ካላችሁ ከዚያ ሰው ፈቀቅ። ታዲያ ከየት መጣ ያ ስጋ በሉት። አዎ ጥቅሶች አሉ የምትሞግቱበት። ለምን የሴቲቱ ዘር ተባለ? ለምን የዳዊት ልጅ የአብርሃም ልጅ ለምን ተባለ? ለምን እኛን ሲያድነን እኛን ሆኖ አይደለም ወይ? ከሌላ ከየት መጣለት ያ ስጋ? እንደዚያ ከሆነ ደግሞ ወንድሞቼ ሊለን ይችላል ወይ? በአንተ አሕዛብ ሁሉ ይባረካሉ ከተባለ አብርሃም በአንተ ሲባል መቼም አብርሃም በአብርሃም አሕዛብ ሁሉ እንደተባረኩ እንዳልተባረኩ ይገባናል። ነገር ግን በዘርህ እያለው ነው። ዘር የተባለው ደግሞ ክርስቶስ ነው። ይኸው የዳዊት ልጅ አብርሃም ልጅ ሲባል እያገኘ ነው ማቴዎስ ምዕራፍ 1 ላይ። እንደዚያ ከሆነ ኢየሱስ ክርስቶስ እንግዲህ አሕዛብ ሁሉ የሚባረኩበት በወንጌል የተጠሩበት የዘላለም ሕይወት ያገኙበት ከሆነ ኢየሱስ የአብርሃም ልጅ ነው። እግዚአብሔር ምን ያህል እርግጠኛ ቢሆን ነው በክርስቶስ የአብርሃም ልጅ በመሆኑ እግዚአብሔር ደፍሮ በአንተ ብሎ የተናገረው? ክርስቶስ በትክክል የአብርሃም ዘር ነው ማለት ነው። እግዚአብሔር ይህን ያህል ደፍሮ ከተናገረ አንተ እንደዚህ እኮ ከሆነ ኃጢአት ይኖርበታል፣ ምን አገባህ? ምን አገባህ? እግዚአብሔር ጠፍቶት ነው ይሄ? አንተ ነህ ታዳጊው ለክርስቶስ፣ አንተ ነህ ቤዛው ለክርስቶስ። ጌታዬ አንተማ እንዳትነካካብኝ እንዲህ ነው አድርጌ የምቀበልህ ብለህ ክርስቶስን ሸራርፈህ ልትቀበለው ነው? ተው ወገኔ፣ እንደሱ አይደለም። ተጠንቀቁ፣ ተጠንቀቁ። ቁጥር 16 ላይም ደግሞ እንመልከት። እዚሁ ገላትያ 3:16 ላይ ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹም አይልም፣ ስለ አንድ እንደሚናገር ግን ለዘርህም ይላል፣ እርሱም ክርስቶስ። ለብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ። የአብርሃም ዘር ያልተወለደ ያልተነካካ ክርስቶስን ዝም ብሎ ወስዶ ያጣብቀዋል እንዴ? እንዴት ሊሆን ይችላል? ተው እንጂ ወገኖቼ፣ ይሄንንማ ብርቱ ጥንቃቄ ልናደርግበት ይገባል። ሕይወታችን እኮ ለማትረፍ ነው። አያችሁ፣ አሁን በጣም በጣም ተረድተን በብዙ መገለጥ ውስጥ ገብተን ኢየሱስን ከውርስ ኃጢአት ያተረፍነው መስሎን ይሆናል። ይሄማ መደናቆር ነው የሚሆንብን። ይሄ አደገኛ ኑፋቄ ነው። ሰይጣንም አሾልኮ የሚያስገባው መናፍቃንም አሾልከው የሚያስገቡት ያልተረዱት ሆን ብለው አይደለም፣ መስሏቸው ነው። አሁን እነዚህ ሰዎች የሚናገሩት መስሏቸው ነው፣ ኢየሱስን ለማዳን። አያችሁ፣ እንደዚያ ነው እየሆነባቸው ያለው። ስለዚህ ጥንቃቄ ልናደርግ ይገባል። ብርቱ ጥንቃቄ ልናደርግ ይገባል በኢየሱስ መረዳት ላይ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። እስቲ ማደንዘዝ እንዳይሆንብኝ በቀጣዩ በክፍል 2 ደግሞ እንደገና እመጣለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ይህንን መልእክት subscribe ም አድርጉት። መልእክቱን ለምትነግሯቸው ሰዎችም subscribe እንዲያደርጉ ንገሯቸው። Share ም አድርጉ፣ like አድርጉ። በቴሌግራም በዋትሳፕም እንኳን ላኩላቸው። ግድ የላችሁ መልእክቱን እናሯሩጠው። ምን ማለት ነው? ተሳስቼ ከሆነም comment ጻፉ። ደግሞ comment ብዙ ጊዜ ትረሳላችሁ። Comment አትጽፉ። ትንሽ ቃል እኮ ነው። ትክክል ነህ አይደለህም ዝም ብላችሁ በቃ ምንም ማብራሪያም አይጠበቅባችሁ።
ትክክል ነህ ወይም አይደለህም፣ እሱ ትክክል ነው፣ አንተ ተሳስተሃል። እቺ ቃል በቂ ናት። አዎ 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 በቂ ናት። አይደለም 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 ካላችሁ የኔን ሀሳብ እየተቃወማችሁ ነው። አዎ ካላችሁ ከኔ ጋር ተስማምታችኋል ማለት ነው። ስለዚህ በዚህም እስቲ እንግባባ እና እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ሰላም ሁኑልኝ።